እናንተ አንዳንድ ጊዜ ችለን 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 የምንወስናቸው ውሳኔዎች በጣም ከባድ ናቸው። ምክንያቱም አንዳንዴ ሰው ችሎ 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 የሚወስናቸው ውሳኔ ትንሽ ይከብዳሉ። ሩታ አሁን ላይ ትዕግስቷን ጨርሳ ነው በቃ መፋታት እፈልጋለሁ ፍታኝ ብላ ፍች እየጠየቀች ያለችው እና ትንሽ ይከብዳል። ስሜቱ በጣም ነው የሚከብደው። ትላንት በተፈጠረው ሁላችሁም አይታችኋል እና አንዳንዴ ትዕግስታችን ሲያልቅ የምንወስናቸው ውሳኔዎች ትንሽ ይከብዳሉ።
እና ፍች እፈልጋለሁ ፍታኝ፣ በቃ ከአንተ ጋር መፋታት ነው የምፈልገው፣ ከአንተ ጋር መኖር አልፈልግም ብላ እንግዲህ ዛሬ ለአብርሽ ማርክን ጠርታ እንዲፈታት እየጠየቀች ነው ማለት ነው።
በዚህ ሁኔታ ላይ ሆና ይህን ውሳኔ ወሰነች ማለት በጣም ነው የምታሳዝነው። እኔ ዛሬ በጣም ነው የተሰማኝ፣ የሆነ ውስጤን የተሰበረው እና አላቅም ብቻ ምን ብዬ እንደምነግራችሁም አላቅም።
በጣም ነው ያሳዘነችኝ። እውነት ለመናገር በጣም ነው የምታሳዝነው። ምክንያቱም የሰው ልጅ እንዴት ነው
በጣም ነው ያዘንኩት።
አንዳንዴ ከባድ ነው እና ይህን ውሳኔ እንድትወስን ያደረጋትኝ ውሳኔዋ አላቅም ብቻ በተለይ ደግሞ በዚህን ሰዓት እንደዚህ ውሳኔ መወሰኗ በጣም ነው የምታሳዝነው።
ውስጤ በጣም ነው የተነካው። ምክንያቱም ከአነጋገሯ ከአባባሏ ምናምን አንጻር ትንሽ ይከብዳል፣ ስሜት ይነካል እና እኔ ምን እንደምላችሁ አላቅም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ?
ይሄን ነገር ከውስጧ ታፍኖ ያለው ነገር ብዙ ችግር አለ። ውስጧ ላይ ማውራት እየፈለገች መናገር እየፈለገች ግን መናገር የማትችልበት ቦታ ላይ ናት ያለችው፣ ሁኔታ ላይ ናት እና ያለችው በጣም ነው ያሳዘነችኝ። ከባድ ነው ብቻ ፈጣሪ ከሱ ጋር ይሁን። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና ማከብራችሁ ውድ የቻናሌ ተከታዮች ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ አበረታቱኝ። በ comment ስለምታበረታቱኝም ከልብ ነው የማመሰግነው። እንግዲህ በዓልን በጥሩ ሁኔታ አሳልፋችሁ ይሆናል ብዬ አስባለሁ። መልካም አዲስ ዓመት በድጋሜ። እንግዲህ ዘመናችንን ፈጣሪ አምላክ የሰላምና የፍቅር የአንድነት ዘመን ያደርግልን። እንግዲህ ሁላችሁም እንግዲህ አብርሽና ሩታ ትላንት በተፈጠረው ነገር ሁላችንም አይተናል። ሁላችንም የተሰማንን comment አስተያየት ሰጥተናል። እንግዲህ አንዳንድ ጊዜ ሩታ የሆነ የተናገረችው ነገር አላት ዛሬ comment ላይ የምታሽቃብጡት ምናምን፣ እኛ comment ላይ እኮ የምናሽቃብጠው እናንተ ቪዲዮውን እኮ ለሕዝብ ይጠቅማል ለሰው ይጠቅማል ብላችሁ post የምታደርጉትን ቪዲዮ እኛ መልስ እንድንሰጥበት ነው። እናንተ ቪዲዮውን ስት post ቱት እኮ ከእኛ መልስ ጠብቃችሁ ነው፣ ከእኛ አስተያየት ጠብቃችሁ ነው እንጂ ዝም ብሎ አንድ ሰው ቪዲዮአችሁን አይቶ የሚወጣ ሰውም እኮ አለ። አይቶ ቪዲዮ የሚሰራ ሰውም አለ። አይቶ አስተያየት የሚጽፍም ሰው አለ። ስለዚህ ማንም ሰው የታየውንና እንትን ያለውን አስተያየት መጻፍ ይችላል። የሰው ልጅ ለምን እንደዚህ አላችሁኝ አይባልም። ግን አሁን ባለሽበት ሁኔታ ሩታ አሁን ባለችበት ሁኔታ እውነት ለመናገር ትንሽ ታሳዝናለች። አንቺ ፍቅር ስለማሰጪው ነው። አንቺ ፍቅር ብትሰጪው ኑሮ አንቺን ትቶ ሌላ ቦታ ይሄድም ነበር ምናምን ወዘተ ብዙ comment ስለሚጻፍላት ያ comment ትንሽ እሷን ውስጧን እንዲነካትና እንድትጎዳ አድርጓታል። እንባ እየተናነቃት ውስጧ እንደተሰበረ በዛ ላይ ደግሞ በቃ ውስጧ ላይ የሆነ ነገር ታፍኖ ያለው ነገር ፊቷ ላይ ያስታውቃልና ዛሬ ማርክን ጠርታ በቃ ፍች እፈልጋለሁ፣ በቃኝ፣ ከአብርሽ ጋር መኖር በቅቶኛል። ስለዚህ ትናንትና የተፈጠረውን ሁላችሁም አይታችኋል። ዛሬ ጠርተህ ና በለውና ከእሱ ጋር ፍች እፈልጋለሁ ብላ እንግዲህ ማርክን ጠርታዋለች ማለት ነው። ማርክ በጣም ነው ያዘነው። በጣም ነው በቃ ያልጠበቀው ውሳኔ ነው እና ያልጠበቀው ነገር ነው። በጣም ነው ያስደነገጠው። ግን ቢሆንም በዚህ ሁኔታ ላይ እያለች ይህን ውሳኔ መወሰኗ ትንሽ ከባድ ነው ለተመልካችም ለሁላችንም ትንሽ ይከብዳል ይሄ ነገር እና ምክንያቱም ይህን ውሳኔ ስትወስን እውነት ለመናገር አስባበት ደጋግማ ጭንቅላቷ ጋር ራሷ ጋር አስባ ተነጋግራ ምናምን ሊሆን ይችላል ከቤተሰብ ጋር ምናምን። ግን ይህ ውሳኔን ስትወስነው ትንሽ ሁለት ራሷን እስከምትሆን ድረስ ባትወስን እኔ ደስ ይለኛል። ምክንያቱም አብርሽ ለእሷ ያለው ቦታ ሁላችሁም ታውቃላችሁ። ይቺ ልጅ አሁን ነገ ዛሬ አሁን ይሄን ፍች ጠይቃለች። አብርሽን ጥራልኝ ብለዋለች። አብርሽ መጥቶ ፍች እፈልጋለሁ ብላ ስትጠይቀው በቃ በ10 ጣቱ ነው ፈርሞ ፈትቼሻለሁ የሚላት። እኔ በእርግጠኝነት ነው የምነግራችሁ። በ10 ጣቱ ፈርሞ ፈትቼሻለሁ ይላታል። ምክንያቱም እሷ ለእሷ ትንሽ ስሜቷን አይጠብቅላትም። እሷ ትጎዳለች ብሎ ስለማያስብ በጣም እየተተናኮሉና መጥፎ መጥፎ ሁኔታ ላይ ስላሉ የሩታን ስሜት ይጠብቅላታን ብዬ እኔ አላስብም። ግን አብርሽ ፍች እፈልጋለሁ ስትለው ፈትቼሻለሁ ነው የሚላት። ይሄን ነገ ጠብቁ፣ ነገ ጠብቁ። ይሄን እንደሚላት እኔ 100% እርግጠኛ ነኝ። እና ይሄን ፍች ስትጠይቀው እሱ ደግሞ ሲፈታትኝ ፈትቼሻለሁ ሲላትኝ እሷ የሚሰማትን ስሜት እንግዲህ ፈጣሪ ከእሷ ጋር ይሁን። ይህን ውሳኔ ባትወስን ጥሩ ነው። ሁላችንም እንደ ሰው ተሰምቶናል። እንደ ተመልካችን ቢሆን ምን ያህል እንደተጎዳች ሁላችንም ውስጣችን አይቷን። ሄርሜላ ደግሞ በሄርሜላ በኩል ደግሞ ሄርሜላም ብዙ ሰው ለምን እንደዚህ ታደርጊያለሽም ተብላለች። ግን ሄርሜላ በመጀመሪያ ወደ አብርሽ ስትቀርብ ያው አንቺ ከአብርሽ ጎን ስላልነበርሽ ከጎን ሆናለሁ ብላ ነው። አሁንም ደግሞ ጥሩ ፍቅርና ጥሩ ለሱ ጥሩ ነገር ስለምታስብለት ይሄን ልጅ ወደ እሷ እንዲሆን ሁሉ ነገሩን ቦታውን ለሄርሜላ እንዲሰጥ እያደረገችው ነው ያለችው። ሄርሜላ ግን በትላንትናው በአመት በዓል የተፈጠረው ነገር እኔ ሄርሜላ ጥፋት አጥፍታለች ብዬ አላስብም። እንደናንተ comment ላይ አስቀምጡልኝ። ምክንያቱም አንደኛ ሩታ ከአብርሽ ጋር ይቅርታ ስታወርድ ለምን ከቤቷ አትገባም? ሁለተኛ ሄርሜላ ከቤቷ እንድትመጣ እራሷ ፈቅዳላታለኝ። ሲታረቁ በመጀመሪያ ቪዲዮ ሲታረቁ ገብታችሁ ብታዩ ይቅርታ ሲደራረጉ ከአንቺ ቤት በዓል እናንተ ጋር ላሳልፍ ብላ ስትላት ሩታ እሽ ብላለኝ። ሩታ ምንም ችግር የለውም እኛ ጋር ማሳለፍ ትችያለሽ ብላታለች። ግን አሁን ምን አስባ ነው ሩታ እሷን እዛ ቤት ስታገኛት እንደ አዲስ ሰው የሆነችው ለምንድን ነው? እኔ አላቅም፣ አልገባኝም። እና አሁን ደግሞ እሷ የምትፈልገው ሩታ ከእሱ ጋር እንዳትሆን ነው። ግን ባለፈው ስትታረቁ እኔ ከአብርሽ ጋር መሆን ቪዲዮ መስራት እችላለሁ ወይ ብላ ማስፈቅዳታለች። ችግር የለውም ብላለች። ቅር አይልሽም ቅር አይለኝም ብላለች። ለምን ይሄን አለች? ቅር የሚላት ከሆነ ይቅርታም ስታደርግ ከውስጧ ይቅርታ ብታደርግ ቢያንስ እሷ ያለችበት ሁኔታ በቃ ራሱ ሁሉንም ነገር ትታ ይቅርታ አድርጋ ከባሏ ጋር መቀጠል ትችል ነበር። ግን ሰው የሰው ልጅ ይቅርታ ከተደራረገ ሁሉን ነገር ትታ ወደ ቤቷ መግባት ነበረባት ነው የሩታ ትልቁ ጥፋት። እዛ ማዶ ሆና አብርሽን የምጠብቀው ነገር እንደዛ ብሎ ነገር የለማ። ወንድ ልጅ ደግሞ ፍቅር የምትሰጠውን ሴት፣ የምታዳምጠው ሴት፣ የሚነግራትን ነገር በሙሉ የምትሰማ ሴት ነው የሚፈልገው። ሩታ ደግሞ ነይ ከኔ ጋር ኑሩ ሲላት አንተ ጋር መኖር አልችልም ትላለች። ከዛስ ካላስ እኔ የራሴን ኑሮ እኖራለሁ ሲላት የራስህን ኑሮ መኖር አትችልም ትለዋለች። ከማንም ሴት እንዳላይህ ብላ ሴቶቹ ጋር ትጣላለች። ይሄ አሁን እስኪ ለእኛ ለተመልካች ምን እንበል? ግን አሁን ያለችበት ሁኔታ የሩታ ያለችበት ሁኔታ ጥሩ ስላልሆነ ሁላችንም በ comment አይዞሽ እንበላት። ሁሉም ነገር ያልፋል፣ አይዞሽ እንበላት። እኔ ይሄን ብቻ ነው የምጠይቃችሁ። ምክንያቱም ሁኔታዋ ጥሩ በቃ ጥሩ ሰዓት ላይ ስላልሆነ ያለችው ትጎዳለች። በዚህን ሰዓት እርግዝናዋ ገፍቶ መውለጃ ሰዓቷ እየደረሰ ብዙ የምታስተካክላቸው ነገሮች እያሉ በነገር መጠመድ በጣም ይከብዳል። በዛ ላይ በልጇ አባት ነገ የልጅ አባት ነው ብላ በምታስበው ሰው እንደዚህ መሆን በጣም ይከብዳል። በመቀጠል እኛ የምናስበውን ነገር በሙሉ እሷ እያሰበች ምክንያቱም ባትናገርም እያስቀየማት እንደሆነ እኔ በዛሬው ቪዲዮ ተረድቻታለሁ። ለምን ብትሉ ባለፈው ሁሌ ሄርሜላ በየቪዲዮው አብርሽን ትስመዋለች፣ አንገቱን ትስመዋለች፣ ከንፈሩን ሁሉ ነገር ትስመዋለች። የማትስምበት ቦታ ምን አለ? ትስመዋለች። ግን ለማርክ ጥያቄ የጠየቀችው ዛሬ ሩታ እኔ አንተን ለምንድን ነው ከአንገትህ ስር ገብቼ ከንፈርህን ምስምህ? አንተ ባለትዳርና ፍቅረኛ ማለትህን እያወቅኩኝ፣ ፍቅረኛ ጓደኛ ማለትህን እያወቅኩ ለምን አንተን እስምሃለሁ? እሱ በየቀኑ እየተሳመ የሚሄድበት ነገርስ ይሄ እንዴት ነው እኔን የማያሳመኝ ብላ ጥያቄ ጠይቀዋለች። ሩታ እውነት ለመናገር ፈጣሪ አምላክ ያረጋጋሽ። እኔ ምንም አልልሽም። ማርክም ከጎኗ ሁናችሁ ቢያንስ እኳ ሁለት ራሷን እስከምትሆን ድረስ ከጎኗ ሁኑ። ነገ ደግሞ አብርሽ መጥቶ ምን አይነት መልስ እንደሚሰጥ እኔ ግን ነግሬያለሁ፣ ፈትቻለሁ እንደሚላት እኔ ጥርጥር የለኝም። በእርግጠኝነት ነው የምናግራችሁና ፈጣሪ ከእሷ ጋር ይሁን። ቸር ወሬ ያሰማን። እወዳችኋለሁ። Bye bye።